የሚደርሰው ፋና ጤና መሰናዷችን ጀምሯል። ትዝታ ደሳለኝ ከመላው የቀጥታ የስርጭት ባለሙያዎች ጋር እስከ መጨረሻው ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትሆኑ እንጋብዛለን። እንግዲህ በፋና ጤና መሰናዷችን የተለያዩ የጤና ርዕሰ ጉዳዮችን እያነሳን፣ ባለሙያዎችን እየጋበዝን ቀጥታ ወደ እናንተ መረጃዎችን እናደርሳለን። እንግዲህ ዛሬም እንደተለመደው አንድ ርዕሰ ጉዳይ ይዘናል። ስለ ጉበት ህመም ለማንሳት ወደናል። በዚህ ጉዳይ ላይ እንግዲህ መረጃው ደግሞ ለማድረስ በጥቁር አንበሳ ሆስፒታል የውስጥ ደዌ፣ የጨጓራ፣ የአንጀትና ጉበት super specialist ዶክተር አብዱል ሰመድ መሀመድ እዚህ ተገኝተዋል። ዶክተር፣ ስለመጡ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
በጣም ነው የምናመሰግነው። እንግዲህ ተመልካቾች፣ እናንተም በጉበት ህመም ላይ ማንኛውንም ጥያቄ ቢኖራችሁ፣ ሀሳብ፣ አስተያየት በ8222 ቀጥታ ብታደርሱን መልሰን በዶክተር አማካኝነት ወደ እናንተ ምላሾችን የምናደርስ ነው የሚሆነው። በድጋሚ አብራችሁን ቆዩ። ዶክተር፣ በድጋሚ በጣም ነው የማመሰግነው።
እኔም ስለጋበዛችሁኝ አመሰግናለሁ።
እንግዲህ ዛሬ ሰፊ ጉዳይ ነው ይዘን ያለነው፣ ስለ ጉበት ህመም እናነሳለን። ከዛ በፊት ግን ጉበት በራሱ የቱ ጋር ነው የሚገኘው? ጉበት ህመም ምን ማለት ነው? ተግባሩስ ምንድን ነው የሚለውን መነሻ ብናደርግ።
ጥሩ፣ በድጋሚ አመሰግናለሁ። ጉበት እንግዲህ በውስጣችን ከሚገኙ የሰውነት አካላት ወይም organs ትልቁ የሰውነት ክፍል ነው። በ average ወደ 1.5 ኪሎ ግራም ይመዝናል። የሚገኘውም በሰውነታችን በሆዳችን በላይኛው ክፍል በቀኝ በኩል ነው የሚገኘው። አብዛኛው ክፍሉ ከፊት ባለው ይሄ የአጥንታችን የጎድን አጥንታችን የተሸፈነ ነው የሚሆነው። ስንነካው ካላበጠ ወይ የሚገፋው ነገር ከሌለ በስተቀር ብዙ ጊዜ feel አናረገውም ወይም አንነካውም፣ ተሸፍኖ ነው ያለው። እና ይሄ ትልቅ የሰውነት አካል ብዙ ብዙ ስራዎችን ይሰራል። ወደ 1000 እና ከዛም በላይ የተለያዩ ስራዎችን ይሰራል እና ለሰውነታችን በጣም አስፈላጊ የሚባል የሰውነት አካል ነው።
እስኪ ጉበት ተጎዳ ብለን ብንል አሁን እያንዳንዱ የሰውነት ክፍል የራሱ የሆነ ተግባር አለው አይደል? ምን ያስተጓጉላል?
እንዳልኩሽ ከ1000 በላይ የተለያዩ ስራዎችን ይሰራል። በተወሰነ መልኩ ለማየት ያህል አንደኛ ያው ምግብ ስንበላ ያ ምግብ በአንጀታችን ምክንያት ወደ ሰውነታችን ውስጥ ከገባ በኋላ ቀጥታ የሚሄደው ወደ ጉበት ነው። Portal vein ይባላል። ይሄን የሚወስደው የደም ክፍል ወደ ጉበት የሚገባው በሱ አማካኝነት ወደ ሰውነት ይገባና በሚጠቅም መልኩ ተጣርቶ ወደ ሌላው ክፍል የሰውነት ክፍል የሚበተነው ከጉበት ከወጣ በኋላ ነው። የመጀመሪያው ይሄ ነው። ሁለተኛ ካርቦሃይድሬትም የተለያዩ የምግብ አይነቶች አሉ አይደል? ካርቦሃይድሬት፣ fat ወይም lipid፣ ፕሮቲን የምንላቸው ላይ እነዚህ በማቀነባበር ላይ መስራት ላይ በጣም ጉልህ ሚና ይጫወታል። ለሰውነታችን አስፈላጊ የሚባሉ ፕሮቲኖች አሉ። ለምሳሌ albumin የሚባል ፕሮቲን አለ። Albumin የሚሰራው በጉበት ነው። Albumin ከሌለ ደም ስር ውስጥ ያለው ደምና ፕላዝማ የሚባለው የደም ክፍል ደም ስር ውስጥ መቆየት አይችልም። ያንን እንዲቆይ የሚያደርገው ዋናው albumin ነው። ወደ ሰውነታችን ይሰራጭና ሰውነት ማበጥ እንደዚህ ያመጣል። ሌላው መድኃኒቶችን በምንወስድበት ጊዜ ጎጂ እንዳይሆኑ ወይም ደግሞ ስራቸውን ሲጨርሱ እንዲወጡ በጣም ትልቅ አስተዋጽኦ ያደርጋል ይሄ ጉበት።
አስተዋጽኦን እስቲ እዚህ ጋር እያየን ማየት እንችላለን።
ይሄ እንግዲህ diagram የሚያሳየው ጉበት የሚገኝበትንና anatomy ነው የሚባለው፣ የጉበትን መገኛና ቅርጹን ነው የሚያሳየው። ቅድም እንዳልነው በሆዳችን የላይኛውና በቀኝ በኩል ባለው ክፍል ነው የሚገኘው። አብዛኛው የጉበት part በጎድን አጥንት የተሸፈነ፣ በፊት ባለው የጎድን አጥንት የተሸፈነ ነው። እንደምታዩ የጨጓራ ቅርብ ጎረቤት ነው። ይሄ እንግዲህ ከዛ በታች በኩል የምታየው ደግሞ የሐሞት ከረጢት ነው። ከዛ በታች ቢጫው የሐሞት ከረጢት ነው። እሱም ከጉበት በጣም በቅርብ ነው ያለው። ቅድም ለማንሳት የሞከርኩት የደም ስሮች ናቸው። ወደ ጉበት የሚገቡ ሁለት ዋና ዋና የደም ስሮች አሉ። አንደኛው portal vein ያልነው ነው። ቅድም ከአንጀት የወጣውን ምግብ፣ ወደ ሰውነት የገባውን ምግብ ይዞ የሚመጣው የደም ስር portal vein ይባላል። ከዛ ደግሞ ኦክሲጅን ደግሞ hepatic artery ከሚባለው የደም ስር ቀጥታ ከደም ከ aorta ከሚባለው ዋናው የደም ስር ይቀበላል፣ ወደ ጉበት ይገባል። ከዛ ይህ ሁሉ ሲጣራ ደግሞ vein፣ የተጣራውን ደም ወደ ልብ የሚወስደው vein hepatic vein ሲባል ሶስት አሉ። እነዚህ ደም ስሮች hepatic vein ይባላሉ። ከዛ ወደ ትልቁ የሰውነታችን vein inferior vena cava ወደዛ ሄድና ወደ ልብ ይሄዳል ማለት ነው። ከዛ ወደ ሰውነታችን ይሰራጫል። ይሄ እንደምታየው በጣም ትልቅ ነው። ይሄ ጉበት ከላይ በኩል ያለው በጣም smooth ነው። ከታች ግን ያው ከጨጓራም ከኩላሊትም ከጉበት ማነው የሐሞት ከረጢትም ጋር በጣም በቅርበት ስላለ፣ ከነዚህ ጋር በጣም በቅርበት ስለሚኖር የነዚህ አካላት impression አለው ወይም ጫናውን ታየዋለሽ። አሁን እንደዚህ ገልብጠሽ ስታዩ ጎርጎድ ጎርጎድ ያለ ነገር ታይበታለሽ። ይሄ እንግዲህ ሲታወክ smooth የሆነው፣ ይሄ ለስላሳ የሆነው architecture ወይም እንትኑ ምስሉ ይቀየራል። ቃጫ ሲሆን መጎረባበጥ ይታያል። የተለያየ ቦታ ላይ ሊያብጥ ይችላል። መጠኑ size ኡ ይቀንሳል እና በ anatomy ደረጃ ይሄ ነው ያለው። ለሁለት ዋና ዋና ክፍል ይከፈላል፣ በግራ በኩልና በቀኝ በኩል ተብሎ። ይሄ ያው ስራው ላይ ብዙ ነገር የለውም፣ ግን ኦፕሬሽን ሲደረግ እንደዚህ በተለያየ መልኩ ሊረዳ ይችላል።
በጣም ጥሩ ዶክተር፣ እስኪ መለስ ስንበልና ጉበት በምን ምክንያት ሊታመም ይችላል፣ ሊጎዳ ይችላል የሚለውን ደግሞ እናንሳ።
ጉበት በጣም በብዙ ነገሮች ሊጎዳ ይችላል። አሁን እንግዲህ አሁን የላይኞቹን ሶስት common ወይም በብዛት የምናያቸውን ህመሞች ወይም የሚጎዱ ነገሮችን ብናይ የመጀመሪያው በተለይ በእኛ ሀገር ቫይረስ ነው። በቫይረስ ሲጠቃ ይጎዳል፣ ስራውን መስራት አይችልም ማለት ነው። ሁለተኛው አልኮል ነው። የአልኮል መጠጥ በብዛት ለረጅም ጊዜ የሚወሰድ ከሆነ ጉበትን ይጎዳል። ቅድም ያነሳነው ነው፣ ይሄ አባጣ ጎርባጣ ያልነው ሰው አልኮል ጉበትን ይጎዳል። ሶስተኛ ከስብ ጋር በተያያዘ፣ ከውፍረትና ከስብ ጋር በተያያዘ የሚመጣ የጉበት ህመም ነው። ግን ሌሎች መአት ምክንያቶች አሉ። መድኃኒቶች አሉ፣ የባህል መድኃኒቶች አሉ፣ toxins የምንላቸው ጎጂ ኬሚካሎች አሉ፣ በዘር የሚተላለፉ ችግሮች አሉ፣ ጉበትን የሚያውኩ ማለት ነው።
በተለይ ቫይረስን ስንመለከት አሁን ከጠቀሱልኝ ውስጥ አንደኛው ነው እና ጉበት በራሱ ድምፅ አልባው ገዳይ እየተባለ ይነገራል በተለምዶ። ስያሜያችንም ዛሬ እንደዛ ነው፣ የጉበት ህመምን ስናነሳ እና እሱ ማለት ምን ማለት ነው እና የቫይረሱን ትንሽ ተንተን ብለን አድርገን ለተመልካቾች ብናቀርብላቸው።
አዎ፣ ድምፅ አልባ ገዳይ የተባለበት ዋናው ምክንያት ብዙውን ጊዜ ጉበት ሲጎዳ የመጀመሪያዎቹ ጊዜዎች ላይ ምንም አይነት ህመም አያሳይም ወይም ምልክቶች አይኖሩትም። በኋላ ላይ ስራውን ማስተጓጎል፣ ስራውን መስራት ሳይችል ወይም ሲደክም ነው ምክንያቱ የሚታየው እና እዛ ደረጃ ላይ ከደረሰ በኋላ መመለሱም አስቸጋሪ ነው የሚሆነው። ሕክምናው ደግሞ በጣም ከባድ ነው። ስለዚህ መጨረሻ እስኪደርስ ድረስ ብዙ ጊዜ ምልክት ስለማያሳይ ያው የድምፅ አልባ ችግር ወይም ድምፅ አልባ ገዳይ ሊባል ይችላል። ስለ ቫይረስ ያነሳሽው፣ አዎ፣ እኛ ሀገር እንግዲህ በብዛት ከምናያቸው የጉበት ችግሮች ውስጥ በቫይረስ የሚመጣ የጉበት ችግር ነው። እንግዲህ ጉበትን የሚያጠቁ ቫይረሶች ብዙ አይነት አሉ፣ ግን ጉበትን specifically የሚያጠቁት አምስት ናቸው። ABCDE ይባላሉ። A እና E በአጭር ጊዜ የሚመጣ የጉበት ችግር ነው የሚያመጡት። ብዙ ጊዜ ዘላቂ የሆነ የጉበት ህመም አያመጡም እና ሲያመጡም ይሄ በአጭር ጊዜ የሚመጣው ህመም ለክፉ የሚሰጥ አይደለም። ብዙውን ጊዜ በጣም rarely፣ በጣም አልፎ አልፎ ልናይ እንችላለን። ግን ከባድ የጉበት ችግር የሚያመጡት B ና C የሚባሉት ናቸው። እነዚህ በአጭር ጊዜም ህመም ያመጣሉ፣ ለረጅም ጊዜም ይቆያሉ እና በሂደት ይሄ ጉበት እየተቆጣ ወይም እነዚህ ቫይረሶች ጉበትን እየጎዱት እየጎዱት የሄዱና መጨረሻ ላይ ስራውን መስራት ወደማይችልበት ደረጃ ላይ ይደርሳል። እንደዛ ሲሆን ደግሞ የጉበት ድካም ወይም liver failure ይባላል። ቅድም እንዳልነው ያንን መመለስ ደግሞ በጣም አስቸጋሪ ነው፣ ንቅለ ተከላ ካልተደረገ በስተቀር። ንቅለ ተከላ ደግሞ ተደርጎ የሰው ጉበት ነው የሌላ ሰው ጉበት ነው ወደ ሰውነታችን የሚገባውና እንደ ራሳችን ጉበት በፍጹም ሊሰራ አይችልም።
ወደ ሕክምናው ስንመጣ፣ ወደ አማራጮቹ ስንመጣ እንመለሳለን። እመለሳለሁ ዶክተር። ተመልካቾቻችን፣ እየተከታተላችሁ ያላችሁት ፋና ጤና መሰናዷችን ነው። ዛሬ ርዕስ አድርገን ውይይት እያደረግን ያለነው ከዶክተር ጋር በጉበት ህመም ላይ ትኩረት አድርገን እየተነጋገርን ነው። በ8222 ማንኛውም ጥያቄ፣ ሀሳብ፣ አስተያየት ካላችሁ ልታደርሱን ትችላላችሁ። በቀጥታ ወደ እናንተ የምናደርስ ነው የሚሆነው። በድጋሚ አብራችሁን ቆዩ። ዶክተር እንቀጥል። ቫይረሶቹን እያነሳን ነውና እያንዳንዱን እስኪ መነሻውንም ጭምር እንመልከት። በመጠጥ የሚመጣውም አለ፣ እንደገናም ደግሞ ቅድም ሶስተኛም አድርገን ያነሳ ነው አለ። እሱም በዝርዝር መረጃ እንዲሰጥ አድርገን ማየት ብንችል።
አዎ፣ ያው እንግዲህ ረጅም ጊዜ ጉበትን የሚያጠቁ ቫይረሶች እንዳልኩት B ና C ናቸው። D የሚባል አለ። B ሲኖር ነው ግን D የሚባለው ቫይረስ ጉበትን ሊያጠቃ የሚችለው። ብዙ ጊዜ የምናያቸው ኢንፌክሽኖች B ና C ናቸው እኛ ሀገር። እና እነዚህ ያው መምጫቸው ብዙ ጊዜ ከሰው ወደ ሰው የሚተላለፉት በደም እና በሰውነት ከሚወጡ ፈሳሾች ነው። Hepatitis B ከእናት ወደ ልጅ የመተላለፍ potential አለው። እኛ ሀገር ግን ብዙ ጊዜ የምናየው በህፃናት ልጆች በህፃናት እድሜ ባለው ጊዜ ነው የሚተላለፈው፣ ከእናት ወደ ልጅ ሳይሆን። እሱም እንዳለ ሆኖ ብዙ የምናየው ግን በ childhood transmission ነው የሚባለው፣ የ horizontal transmission ይባላል። ልጆች ሲጫወቱ፣ ሲነካኩ፣ ቁስል ሲኖር እንደዚህ ያው ሲጫወቱ ብዙ ንክኪ ይኖራል። በዚህ ነው የሚተላለፈው ብለን ነው የምናስበው እኛ ሀገር ላይ። Hepatitis C ዋና መተላለፊያው ደም ነው። ደምና የደም ተዋጽኦች ናቸው። ዋና ዋና መተላለፊያዎቹ እነዚህ ናቸው። ሌላ ያነሳሽው የአልኮል የጉበት ችግር ነው። አልኮልን ለረጅም ጊዜ በብዛት የሚወስዱ ሰዎች ጉበታቸው ይጎዳል እና ያው በደረጃ የአልኮል መጠጦችን እንከፍላቸዋለን። ይሄ በጣም ብዙ የአልኮል መጠን ያላቸው መጠጦች አሉ። እነ ጂን፣ ዊስኪ የምንላቸው የውጭ። እኛ ሀገር ደግሞ አረቄ አልኮል concentration ኑ በጣም ከፍ ያለ ነው። ከዛ እየወረደ እየወረደ እስከ ቢራ እስከ ጠላ ድረስ አልኮል መጠናቸው አለ። ከ3 እስከ 5% እስከ 2% የሆኑ አሉ። ግን የትኛውም ይሁን በብዛት ለረጅም ጊዜ ከተወሰደ ጉበትን የመጉዳት አቅም አለው። ሌላ ሶስተኛ የምናየው ብዙ ጊዜ ከስብ ጋር በተያያዘ የሚመጣ የጉበት ችግር ነው። ይህንን alcoholic fatty liver disease ይባላል። አሁን በቅርቡ ስሙ ተቀይሯል። ግን basically ከአልኮል ጋር ባልተያያዘ የሚመጣ የጉበት የስብ ክምችት ነው። ጉበት ላይ ስብ ክምችት ሲኖር በጊዜ ሂደት ወደ ጠባሳ ብሎም ወደ መጨረሻ ደረጃ ሊወስድ ይችላል። ይሄ in fact በውጭ ወደ West ምዕራባውያን ጋር ስትሄጂ አሁን ቁጥር አንድ የጉበት ህመም እየሆነ ነው። እኛ ሀገርም እየመጣ ነው። በተለይ በከተሞች አካባቢ እያስተዋልነው ያለ ነው።
በጣም ጥሩ፣ እንቀጥላለን። ተመልካቾቻችን፣ ፋና ጤናን እየተከታተላችሁ ነው የምትገኙት። የዛሬው ጉዳያችን ስለ ጉበት ህመም ላይ ትኩረቱን ያደርጋል። እናንተም በ8222 ሀሳብ፣ አስተያየት፣ ጥያቄዎች ካሏችሁ ልታደርሱን ትችላላችሁ። በቀጥታ ምላሾችን ወደ እናንተ የምናደርስ ነው የሚሆነው። ከዛ ቀድመን ግን ስመኝ ያዘጋጀችልን መሰናዶ ይኖራል። እሱን ተከታትለን ስንመለስ በሌላ ርዕሰ ጉዳይ ደግሞ እንገናኛለን። መልካም ቆይታ።
ፍጹም ይባላል። አዲስ አበባ ነው ተወልዶ ያደገው። እንደ ቀልድ ከጓደኞቹ ጋር አንድ ሁለት እንበል በሚል ያደገው የመጠጥ ሱስ ወደ ህመም ተቀይሮ እግሩን ወደ ዘውዲቱ ሆስፒታል ለሕክምና መራው።
ከ2 ዓመት ተኩል በፊት ነው ለሱስ ሕክምና መጀመሪያ ጊዜ መጥቼ እዚህ detox የሚባል detoxification የመጀመሪያ ሕክምና ይሰጣል የ10 ቀን። ከዛ በኋላ ወደ ገፈርሳ ነው የምትላኪው።
እዛ ሙሉ rehab አለ፣ የ3 ወር ወይም የ6 ወር እንደ ምርጫሽ እና ሙሉ ምርመራ ሳደርግ አርሾ ሄጄ አድርጌ ነበር። ጉበቴ ላይ የስብ መጠን እንደተገኘብኝና በጣም አስጊ ባይሆንም ደረጃ 1 የጉበት ህመም ላይ እንዳለው እና ይህንን አወቅኩኝ።
ሌላኛው ባለታሪካችን ጤናው ተወልዶ ያደገው ምስራቅ ጎጃም ነው። ወደ ሕክምና ቦታ የመጣበትን ሁኔታ ሲያስታውሰው በልጅነቴ እናቴ አረቄ ትሸጥ ነበር። የልጅ ነገር ሆነና አትጠጣ የተባልኩትን አረቄ እናቴ በሌለችበት አገኘሁት። የተከለከለ ነገር ይባል አይደል? ከጊዜ በኋላ ራሴን ጥቁር አንበሳ ስፔሻላይዝድ ሆስፒታል አገኘሁት ይለናል።
2010 ነው ያመመኝ። ከዛ እዚህ መጥቼ ምርመራ ሲደረግልኝ ጉበት መሆኑ ተረጋገጠ። ከዛ ጊዜ ጀምሮ ያው ክትትል ላይ ነው።
ከ6 ወራት በፊት ስራውን ሊሰራ ወደ አንድ ቤት ይሄዳል። አጋጣሚ አቃጣሪ ነው እንዲሉ መስፍን ከሕክምና ባለሙያ ጋር ተገናኘ።
ጉበት ያው ሆዴን በጣም ያመኝ ነበርና በሆነ አጋጣሚ የሆነ ዶክተር ነበር እዚህ ጥቁር አንበሳ ውስጥ የሚሰራ። እኔ አናጺ ነኝ። ቤት ሰርቼለት ነበር፣ የሱን ቤት ገንብቼለት ነበር ግንባታ። እና ሳማክረው እንደዚህ እንደዚህ ብዬ ስለው አይ ይሄማ መታየት አለብህ፣ እስኪ ጥቁር አንበሳ ውስጥ እኔ ስለምሰራ እዛ አሳይሃለሁ አለኝ። እተባበርሃለሁ ሲለኝ እሺ ብዬ መጣሁ። ያው ስመረመር ያው የጉበት ቫይረስ ምናምን ያሳያል አሉኝ።
ፍጹም ከመታመሙ በፊት እንደ ማንኛውም ወጣት ተምሮ ተመርቆ ጥሩ ስራና ኑሮ የነበረው ባለትዳርና የአንድ ልጅ አባት ነበር። ታዲያ ከመጠጥ ሱስ በኋላ ኑሮዬ ሌላ መልክ ያዘ ይላል።
በመጀመሪያ ደረጃ ከሰውነት ተራ ትወጫለሽ፣ ራስሽን ትረሺዋለሽ። ሰዎች ለአንቺ ያላቸው ክብር ይቀንሳል። ስለ ራስሽ መጨነቅ አይደለም ስለ ሰው፣ ስለ ራስሽ መጨነቅ ታቆሚያለሽ። ስለ አለባበስሽ፣ ስለ ንጽህናሽ፣ በቃ ሞራልሽ ሙሉ በሙሉ ይወድቃል።
በግብርና ሙያ ሰው ቤት ተቀጥሮ ይሰራ የነበረውም ጤናው አሁን እየኖረ ያለበት ሁኔታ ከዚህ በተቃራኒው እንደሆነ ይናገራል።
ከስራ ቦታ ተፈናቅያለሁኝ። እያመመኝ በየጊዜው ሳስፈቅድ በቃ መጨረሻ ተባረርኩኝ። አሁን ቤት ተኝቼ ነው ያለሁት። ማዘር ያው በእኔ የተነሳ ብዙ ጊዜ እየተሰቃየችኝ።
አልኮሉ ነው በጣም የጎዳኝ። ጫቱም ራሱ አንደኛ ወደ እንትን ውስጥ እንድትገቢ የሚገፋፋሽ አንድ እንትን messenger ነው፣ አቃጣሪ ነገር ነው፣ catalyst ነው ለመጠጡ። ስለዚህ በዋናነት የጎዳኝ እኔ አልኮል ነው።
ምልክቱ ምንድነው? መገጣጠሚያዬን በሙሉ ይህ ባትና ባቴ አይቀርም። ውጋት የውጋት ስሜት አለው። አይኔን እንትን የማለት አይን የመሳብ የመቀጭቀጭ ስሜት አለው። በቃ የሰራ አካላቴን ነው መገጣጠሚያን ሁሉ በሙሉ ማለት ነው። እነዚህ ነገሮች በቃ እንትን ይለኛል፣ ይፈጨኛል።
በመጀመሪያ የምግብ ፍላጎት መቀነስ፣ ምግብ እያስጠላሽ ይመጣል። ምግብ አይበላልሽም፣ በቃ ብትበዩም አይስማማሽም፣ ይወጣል። እግር ማቃጠል፣ ላብ፣ ጀርባን ማላብ፣ ራስ ምታት፣ partial headache፣ እዚህ ደረት ላይ መለብለብ፣ ይህን እንዳለ ማቃጠል፣ የእጅ መንቀጥቀጥ እና የመሳሰሉትን ብዙ የተለያዩ አይነት ምልክቶች አሉት።
ህመም በጣም ልብስ አልለብስም ነበረ። ሆዴ በጣም አብጦ ነበረ። እግሬ ምናምን በጣም አብጦ ነበረ። እዚህ ያው ተቀድቶ ምናምን 2 ሊትር ምናምን ይሆናል ተቀዳልኝ ማለት ነው። ሁሉንም መድኃኒት አሁን እየተከታተልኩኝ ነው።
እኔ በዚች 10 ቀን ውስጥ በጣም ትልቅ ለውጥ አይቻለሁ። በ10 ቀን ውስጥ ምግብ appetite ምንም zero appetite፣ ምግብ አልበላም ነበር። መብላት የሚባለው ነገር ላይ ብበላም አይቆይም፣ አይስማማኝም።
ጨጓራዬ ጭምር ተጎድቷል። ብዙ ጉዳት ውስጥ ነበርኩ። አሁን ኪሎዬም በጣም lose አድርጌ ነበር። አሁን ለውጥ አለው።
በየትኛውም ሁኔታና አጋጣሚ ጤናን መጠበቅ አስፈላጊ ነውና የሚሰጠንን መድኃኒት በአግባቡ መውሰድ፣ የጤናችንን ሁኔታ በየጊዜው መከታተል ተገቢ ነው ሲሉ ባለታሪኮች ይመክራሉ።
በሽታውን ካወቅኩ ጀምሮ ጨው ቀንሻለሁ። ከዛ ቅባት ነገርም ብዙ አልጠቀምም። ከዛ የሚያቃጥል ነገር ነው በብዛት የሚፈልገው ብለውኝ እሱን ደግሞ እየተጠቀምኩ ነው። አሁን አትክልት ያው በብዛት እበላለሁ።
ማንኛውም ህመም ክትትል ያስፈልገዋል። ከሐኪም ጋር መነጋገር፣ በሱስ፣ በአልኮል እና በጫት በተለያዩ ሱሶች ፋንታ አማራጭ መዝናኛዎችን ቢጠቀም፣ መጽሐፍቶችን ቢያነብ፣ social media ም ለበጎ ከተጠቀምሽበት በጣም ጥሩ ነው። Social media ዎችን ለትምህርታዊ እንትን ቢጠቀም በዚህ ማለፍ ይችላል።
ተመልካቾች ተመልሰናል። ፋና ጤናን እየተከታተላችሁ ትገኛላችሁ። ዛሬ ትኩረት አድርገን እያነሳን ያለ ነው ስለ ጉበት ህመም ነው። እንግዲህ እዚህ ደግሞ እንግዳ ጋብዘን በጥቁር አንበሳ ሆስፒታል የውስጥ ደዌ፣ የጨጓራ፣ የአንጀትና ጉበት super specialist ዶክተር አብዱል ሰመድ መሀመድ ጥሩ ቆይታ አብረውን እያደረጉ ነው ያሉት። እንቀጥላለን። አብራችሁን ቆዩ። በድጋሚ ዶክተር እንቀጥል። ባለታሪኮችን ተከታትለን ተመልሰናል። በተለይ በመጠጥ ምክንያትና እንደገናም በቫይረስም ምክንያት የጉበት ህመም የታመሙ ናቸውና ከነሱ ተነስተን ምን ማለት እንችላለን? በተለይ ምልክቶችን ማንሳት ብንችል እዚህ ጋር።
ያው ቅድም ለማንሳት እንደሞከርነው በብዛት የምናያቸው የጉበት ህመሞች ከቫይረስ ጋር የተያያዙና ከመጠጥ ጋር የተያያዙ ናቸው። ከቫይረስ ጋር ምናልባት ቅድም ያላነሳነው የመተላለፊያውን መንገድ በተለይ ለ hepatitis B፣ ለ B ለሚባለው ቫይረስ እና በተወሰነ መልኩ ለ C ም አንዱ መተላለፊያ መንገድ ያው የግብረ ስጋ ግንኙነት ነው። ግን ብዙ ጊዜ እኛ የምናያቸው ቅድም እንዳልኩት በህጻናት እድሜ ያለና ከእናት ወደ ልጅ እንዲሁም በግብረ ስጋ ግንኙነት መተላለፊያ መንገዶቹ ናቸው። ወደ ምልክቶቹ ስንመጣ ብዙውን ጊዜ ምልክት አይኖረው። ቅድምም አንስተነዋል። ጉበት በጣም እስኪጎዳ ድረስ ምንም አይነት ምልክት ላያዩ ይችላል።
ድምፅ አልባ ገዳይ የተባለበትን ምክንያት ማለት ነው።
ከታዩም non specific ናቸው ወይ ከጉበት ጋር directly የተያያዙ ምልክቶች አይደሉም። እና እነዚህ ምልክቶች እያዩ ብዙ ጊዜ ታካሚዎች ይዘናጋሉ። ለምሳሌ የሆድ ህመም ሊሆን ይችላል። በላይ በቀኝ በኩል እንደው ምቾት ማጣት ህመም ሊኖር ይችላል አልፎ አልፎ። አንዳንዴ ደግሞ ድካም፣ fatigue የምንለው ድካም ይኖራቸዋል። የምግብ ፍላጎት መቀነስ ሊኖር ይችላል። እነዚህ እንዳልኩሽ ብዙ ጊዜ ማይታዩ ግን ደግሞ ጉበት ሲደክም የሚታዩ ምልክቶች ናቸው። በጣም ሲደክም ደግሞ የምናያቸው ያው አይን ቢጫ መሆን፣ የሆድ ማበጥ ብሎም የእግር ማበጥ፣ ክብደት መቀነስ፣ ማስመለስ እነዚህ ሊታዩ ይችላሉ። በተለይ ወደ መጨረሻ ደረጃ ላይ ሲደርስ እስከ ራስ መሳት ድረስ ሊደርስ ይችላል። ለምን? ጉበት ብዙ toxic የሆኑ ጎጂ የሆኑ ኬሚካሎችን ያጣራልና ጉበት ስራውን መስራት ካቃተው እነዚህ ጎጂ ኬሚካሎች ወደ ጭንቅላት ይሄዱና የጭንቅላትንም ስራ ያስተጓጉላሉ ማለት ነው። ይሄ እስከ ኮማ ድረስ የሚያደርስ ምልክት እናያለን። መድማት ደግሞ ሌላኛው ነው። ጉበት ወደ fibrosis እንለዋለን። ጠባሳው በጣም ከፍተኛ ሲሆን የደም ስሮች ማበጥ ይኖራል። ይሄ የጉሮሮ ቱቦ ወይም የምግብ ቱቦ እንለዋለን esophagus ላይ ደም ስሮች ያብጡና መጨረሻ ላይ እያበጡ እያበጡ ሲመጡ ይፈነዳሉ። ያ ደግሞ በጣም ከባድ የሆነ ደም ማስመለስ ያመጣል። እሱ ለህይወት ራሱ አስጊ ነው።
አንዳንድ የምናየው ይሄን ነው። የሽንት ቀለም መቀየር ሊኖር ይችላል። ያው እንዳልኩት ይሄ ጉልበት ማጣትና በጣም የአቅም ማነስ ይኖራቸዋል ብዙ ጊዜ።
ከሰው ሰው ይለያያል ማለት ነው።
ከሰው ሰው ግን ይለያያል ይሄ እና ጉበቱ በተጎዳበት ደረጃ ይለያያል። አንዳንድ ሰው አሁን አይኑ ቢጫ መሆን ይኖረዋል። አንዳንድ ሰው አይኑ ቢጫ ሳይሆን ሆድ ማበጥ ብቻ ሊመጣ ይችላል። አንዳንዱ ሰው ደም በማስመለስ ብቻ ሊመጣ ይችላል። አንዳንዱ ሰው ያው አይኑ ቢጫ ሆኖም ሆዱም አብጦ የጭንቅላቱም ሁኔታ ተለውጦ ሊመጣ ይችላል።
እሺ፣ እንቀጥላለን ዶክተር። ጥሩ ጥሩ መረጃዎችን እያነሳን ነው ያለ ነው። በ8222 ተመልካቾች ሀሳቦችን እያነሱልን ነው። 0911 46 እያለ የሚቀጥል ስልክ ቁጥር ከእናት ወደ ልጅ እንዴት ነው የጉበት በሽታ የሚተላለፈው? አሳሳቢነቱስ ምን ያህል ነው ይላሉ።
አዎ፣ ይህን በተለይ ያነሳ ነው ለ hepatitis B ነው። በጣም በትንሹ hepatitis C ም ከእናት ወደ ልጅ ሊተላለፍ ይችላል። ብዙ ጊዜ ግን ትኩረት የምንሰጠው ለ hepatitis B ነው፣ B ለሚባለው ቫይረስ ነው። እንግዲህ እናት የዚህ ቫይረስ ተጠቂ ከሆነች እና ቫይረሱ በሰውነቷ ውስጥ እየተራባ ከሆነ፣ actively እየተራባ ከሆነ፣ ይሄ ቫይረስ የ placenta ውን ወይም የልጁን፣ ምንድነው የእንግዴ ልጅ ነው የምንለው፣ ያንን አቋርጦ ወደ ጽንሱ ሊሄድ ይችላል። አንደኛው ይሄ ነው። ሁለተኛ ልጁ ሲወለድ ያው በወሊድ ሂደት ባለው process ከእናትየው ጋር ከሚወጡ ፈሳሾች ጋር ስለሚገናኝ ያ ያጋልጠዋል ለኢንፌክሽኑ ማለት ነው። በዚህ መልኩ ነው ከእናት ወደ ልጅ የሚተላለፈው። In fact ወደ ምስራቅ ብትሄጂ፣ ወደ ቻይና፣ ወደ ታይዋን እንደዚህ ብትሄጂ ቁጥር አንድ የመተላለፊያው መንገድ ከእናት ወደ ልጅ ነው። ምናልባት ወደ ምዕራብም እንደዚሁ ሊሆን ይችላል። ይሄ እንዳይሆን እንግዲህ ሁሉ በጤና ተቋም የሚሄዱ እና ክትትል የሚያደርጉ እናቶች፣ ሁሉም እናቶች check ይደረጋሉ። ለዚህ ቫይረስ check ይደረጉና ቫይረሱ ያለባቸው እናቶች መድኃኒት እንዲጀምሩ እንደ አስፈላጊነቱ ማለት ነው መድኃኒት እንዲወስዱ ይደረጋል። ልጁም ሲወለድ ልክ በተወለደበት ቅጽበት የሚሰጡ ሕክምናዎች አሉ። አንደኛው ክትባት ነው። ሌላው antibody ወይም immunoglobulin ይሰጣል ከእናት ወደ ልጅ የመተላለፍ risk ኡን ለመቀነስ ማለት ነው። እነዚህ የምናደርጋቸው ነገሮች ናቸው። ያው ይተላለፋል፣ ግን ደግሞ ሕክምናም አለው። ያው በዚህ አጋጣሚ እንግዲህ እናቶች፣ እርጉዝ እናቶች ቅርብ ክትትል እንዲያደርጉ ነው የምመክረው። ለምን ቫይረሱን ከእናት ወደ ልጅ at least እንዳይተላለፍ ማድረግ ይቻላል።
ስለዚህ ክትትል ከተደረገ ከእናት ወደ ልጅ የመተላለፍ ሂደቱ ይቀንሳል ማለት ነው።
በጣም መቀነስ ይቻላል፣
እሺ፣ እንግዲህ ምላሽ እንዳገኙ ተስፋ እናደርጋለን። እንቀጥላለን። ተመልካቾቻችን፣ እየተከታተላችሁ ያላችሁት ፋና ጤና መሰናዷችን ነው። የዛሬው ትኩረታችን ደግሞ የጉበት ህመም ላይ ነው ትኩረት አድርገን እያነሳን ያለ ነው። አሁንም በ8222 ሀሳብ፣ አስተያየት፣ ጥያቄዎች ካሏችሁ ልታደርሱን ትችላላችሁ። እዚህ በቀጥታ ምላሽ የምታገኙ ይሆናል። ዶክተር እንቀጥል። የጉበት ህመም ደረጃዎችን መመልከት እንችላለን። ቅድም ያነሳናቸውን ሶስቱንም አድርገን ማለት ነው።
አዎ፣ እንግዲህ የጉበት ችግሮች እንደ አጠቃላይ በጊዜና በአምጪ ምክንያቶች ሊከፈሉ ይችላሉ። በአጭር ጊዜ የሚመጡና ረጅም ጊዜ የሚቆዩ ህመሞች ብለን acute ና chronic liver disease ይባላል። Acute የምንለው ያ ህመም ከ6 ወር በታች የሚቆይ ከሆነ በአጭር ጊዜ የሚመጣ ህመም እንላለን። ለምሳሌ ያህል hepatitis A እና E ን አንስተናል። አንዳንድ መድኃኒቶችም አሉ። እነዚህ በአጭር ጊዜ የሚቆዩ ናቸው። ረጅም ጊዜ የሚቆዩ ህመሞች የምንላቸው ደግሞ ለምሳሌ hepatitis B፣ C፣ አልኮልን ጨምሮ ሌሎችም ረጅም ጊዜ የሚቆዩ መድኃኒቶች አሉ። እነዚህ በረጅም ጊዜ የሚመጣ ህመም እንላቸዋለን። ከ6 ወር በላይ የሚቆይ ከሆነ ህመሙ ማለት ነው። በአምጪ ምክንያት ደግሞ ያው ቅድም በቫይረስ፣ በአልኮል፣ በስብ፣ በዘር ከሚተላለፍ፣ አንዳንዴ ደግሞ ይሄ ሰውነታችን ራሱን ጉበቱን የሚያጠቃበት ደግሞ አለ፣ autoimmune hepatitis የሚባል። አንዳንድ ኬሚካሎች ጉበት ላይ ይጠራቀማሉ። እነዚህ hemochromatosis ምናምን የምንላቸው አሉ። Wilson's እንደዚህ የሚባሉ በሽታዎች አሉ። ያው ጉበት የሚያጠቁ ማለት ነው። እነዚህ ረጅም ጊዜ የሚቆዩ ናቸው። እና ደረጃዎችን ስናይ ብዙ ጊዜ ለረጅም ጊዜ የሚቆዩ ህመሞችን ነው ደረጃ የምናደርግላቸው። የመጀመሪያው inflammation ይባላል፣ የጉበት መቆጣት ነው።
ደረጃ 1 ነው የምንለው።
ደረጃ 1 ነው። ለምሳሌ አልኮል፣ ያ ሰው አልኮል ሲወስድ መጀመሪያ የሚሆነው ጉበቱ ይቆጣል። እንደዛ ሲሆን የጉበት ኢንዛይሞች የምንላቸው አሉ፣ እነሱ ከፍ ይላሉ። ጉበት size ኡ ሊጨምር ይችላል። ታካሚውም non specific የምንላቸው ቅድም ድካም፣ ማቅለሽለሽ፣ አንዳንዴ ማስመለስ፣ የምግብ ፍላጎት ማጣትና አይነት ነገሮች ሊኖሩት ይችላሉ። በአብዛኛው ግን ምንም አይነት ምልክት ላያሳይ ይችላል። ሁለተኛው fibrosis ይባላል፣ ወይም የጉበት ጠባሳ መከሰት ነው። ያው ጉበት እየተቆጣ ጫና ሲደርስበት ወይም ሲጎዳ ራሱን ለመጠገን ይሞክራል። የሚገርምሽ ሰውነታችን ውስጥ ካሉ የሰውነት አካላት ውስጥ ሙሉ ለሙሉ ራሱን regenerate ማድረግ የሚችል የሰውነት አካል ጉበት ነው። 25% ብቻ ቢቀር ቀሪውን መመለስ ይችላል። ጉበት ደከመ ስንል ምን ያህል ጫና ቢደርስበት ወደዛ ደረጃ ላይ ሊደርስ እንደሚችል ማሰብ ያስፈልጋል። እና ይሄ ራሱን ለመጠገን ወይም repair ለማድረግ በሚያደርገው process ጠባሳ ይፈጠራል። ልክ ቆዳችን የሆነ ነገር ቢቆርጠው ሲድን በጠባሳ እንደሚድነው ጉበትም እንደዛ ነው። ያ ተደጋጋሚ ሲፈጠር ጠባሳው እየጨመረ ይመጣል። ሁለተኛው ደረጃ ጠባሳ መፍጠር ወይም fibrosis ይባላል። ሶስተኛው cirrhosis ነው። Cirrhosis የሚባለው ከፍተኛ የጠባሳ መጠን ነው። ጉበት በሙሉ ወደ ጠባሳነት ሲቀየር ማለት ነው። ቅርጹ ይለወጣል፣ አባጣ ጎርባጣ ይሆናል፣ color ኡ ይቀየራል። Size ኡ ብዙውን ጊዜ በጣም ያንሳል፣ ትንሽ ይሆናል ስለሚኮማተር ማለት ነው። እንደዛም ሆነ ያው ስራውን ለመስራት በጣም እንትን ይታገላል። መጨረሻ ላይ ሲደርስ ይሄ ጠባሳውም እየጨመረ ሲሄድ ወደ ስራውን ወደማይሰራበት ደረጃ ላይ ሲደርስ liver failure ወይም end stage liver disease ወይም መጨረሻ ደረጃ እንለዋለን።
ደረጃ 3 ላይ።
ደረጃ 4 ማለት ነው።
ደረጃ 4 ላይ ነው የሚያቆመው ማለት ነው። እሺ፣ እስኪ ተጨማሪ ሀሳቦች ካሉ እዚህ ላይ እንመለሳለን። ተመልካቾቻችን፣ እንግዲህ እየተከታተላችሁ ያላችሁት ፋና ጤና መሰናዷችን ነው። የዛሬ ርዕሰ ጉዳያችን ደግሞ የጉበት ህመም ላይ ትኩረቱን አድርገን እየተነጋገረን ነው የምንገኘው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ8222 አሁንም ብታደርሱን መልሰን ወደ እናንተ የምናደርስ ነው የሚሆነው። ዘየት ብላችሁ ቴሌቪዥናችሁን የከፈታችሁ ደግሞ የተዘጋጀ የጽሁፍ መልእክት አለ። እሱን ተከታትለን በድጋሚ እንገናኛለን። መልካም ቆይታ።
ተመልካቾች ተመልሰናል። እየተከታተላችሁ ያላችሁት ፋና ጤና መሰናዷችን ነው። የዛሬው ትኩረታችን ደግሞ የጉበት ህመም ላይ ትኩረት አድርገን እየተነጋገርን ሀሳቦችን እያነሳን መረጃዎችን ወደ እናንተ እያደረስን ነው የምንገኘው። በ8222ም እናንተም እያደረሳችሁን ያለው ጥያቄ እየደረሰ ነው። ዶክተር፣ በ0912 26 እያለ የሚቀጥል ስልክ ሄፓታይተስ ቢ አለብሽ ከተባልኩ 10 ዓመት ሆኖኛል። ብዙም ክትትል እያደረግኩ አይደለም እና ተጨማሪ ጉዳት ሊፈጥርብኝ ይችል ይሆን?
አዎ፣ ቅድም ካነሳነው ሀሳብ ጋር መሄድ ነው። ያው የጉበት ቫይረስ ሄፓታይተስ ቢ የሚባለው የጉበት ቫይረስ ረጅም ጊዜ ከሚቆዩ የጉበት ቫይረሶች ውስጥ ነው። ግን እንዴት ነው፣ ያ ጉበት ቫይረስ ያለበት ሰው ሁሉ ጠባሳ ይኖረዋል ማለት አይደለም። ግን መቼ እንደሚመጣ፣ ጉበቱ መቼ እንደሚጎዳ፣ ወደ መቼ ወደ ጠባሳ እንደሚሄድ አይታወቅም። ስለዚህ ክትትል ነው የሚያስፈልገው። መድኃኒት የምንጀምርበት የተለያዩ indication ኖች ወይም መድኃኒት ለመጀመር የሚያስፈልጉ ቅድመ ሁኔታዎች አሉ። እነዛ ካልተሟሉ መድኃኒት አይጀመርም። ስለዚህ መድኃኒቱ አልተጀመረም ማለት ግን ክትትል አያስፈልግም ማለት አይደለም። በየ6 ወሩም ቢሆን ወይም ሐኪሙ ባለው ቀን በየጊዜው ሄዶ check ማድረግ አስፈላጊ ነው። ለምን ቅድም እንዳልኩት መቼ ጉበቱ እንደሚጎዳ፣ መቼ ለውጦች እንደምናይ ስለማይታወቅ እና መድኃኒቱ መጀመር ስለሚኖርበት፣ ያ ደግሞ ክትትል ሲኖር ብቻ ስለሚታወቅ ክትትል ማድረግ አለባቸው። ጠያቂው በየጊዜው regular የሆነ ክትትል ማድረግ አለባቸው። የሚወስዱትን መድኃኒት መጠንቀቅ አለባቸው። ዋናው ነገር ግን follow up ነው። ቅርብ የሆነ ክትትል ያስፈልጋቸዋል። ቢያንስ በየ6 ወሩ መታየት አለባቸው።
ካልሆነ ያው ተጨማሪ ጉዳት ይኖረዋል ማለት ነው።
ያው ቅድም እንዳልነው ምንም ምልክት ሳያሳይ ወደ ጠባሳ ብሎም ድካም ሊሄድ ስለሚችል ይሄን ደግሞ አስቀድሞ መከላከል የሚቻለው ወይም ማወቅ የሚቻለው ክትትል ሲኖር ነው፣ ምርመራ ሲደረግ ነው። ስለዚህ ይሄን ማድረግ ክትትል ማድረግ አስፈላጊ ነው።
መልካም። ሌላም ጥያቄ አለን። 0911 52 እያለ የሚቀጥል ስልክ የጉበት ስብ አለብህ ተብዬ ነበርና የከፋ ጉዳት ያመጣብኝ ይሆን?
አዎ፣ ቅድም ያልነው ነው። በብዛት የምናያቸው ከምናያቸው ሶስተኛው አይነት በምዕራቡ ቁጥር 1፣ በእኛ ደግሞ ምናልባት ሶስተኛ ሊሆን የሚችለው የጉበት ችግር ከስብ ጋር በተያያዘ የሚመጣ ነው። ብዙ ጊዜ የዚህ ህመም ተጠቂዎች ከውፍረት ጋር ይያያዛል። ውፍረት ከፍ ሲል፣ ሆድ ላይ ያለው ስብ ከፍ ሲል ጉበት ላይ የሚኖረው ስብ ይጨምራል። ከስኳር ህመም ጋር ይገናኛል። ግን አንዳንዴ ያው normal ክብደትም ኖሮ ውፍረትም ሳይኖር ሊመጣ ይችላል። ይሄ ስብ አለ ከተባለ ያው የስብ ደረጃው ይወሰናል። በምንድን ነው የታየው የሚለው ብዙ ጊዜ በአልትራሳውንድ ነው ሊታይ የሚችለው። ደረጃ 1፣ ደረጃ 2፣ ደረጃ 3 ተብሎ ይከፈላል። ስብ መኖሩ የጉበት ጉዳትን አያመጣም። ግን ስቡ እየጨመረ ሲመጣ የጉበት ሴሎች በስብ ሴሎች እየተተኩ ይመጣሉ። ቅድም ያልነው ጠባሳ ከዛ በኋላ እያለ እያለ ወደ መጨረሻ ደረጃ ላይ ሊደርስ ይችላል። ይሄንን እንግዲህ ቀድሞ ከሆነ የተገኘው ጉበቱ ምንም ካልሆነ ስብ ብቻ ካለው መከላከል ወይም reverse ማድረግ ይቻላል፣ መመለስ ይቻላል። ጠባሳ ከሆነ ነው ወደ normal መመለስ ማይቻለው እንጂ ከጠባሳ በፊት ያለውን መመለስ ይቻላል። ይህን አመጋገብ በማስተካከል፣ regular የሆነ የሰውነት እንቅስቃሴ በማድረግ፣ ያው የስኳር ምናምን ህመም ካለ ደግሞ እነሱን መድኃኒቶች በመከታተል መመለስ ይቻላል። ግን ክትትል ማድረግ አለባቸው። ለምን ዝም ከተባለ ስር እየሰደደ ሄዶ ጉበት ድካም ሊያመጣ ይችላል።
ጉዳቱ ከፍ ይላል ማለት ነው። እንግዲህ ምላሽ እንዳገኙ ተስፋ እናደርጋለን። ተመልካቾቻችን እንግዲህ አሁንም እንቀጥላለን። ሀሳብ አስተያየታችሁን፣ ጥያቄያችሁን አሁንም በ8222 አድርሱን። እዚህ በዶክተር አማካኝነት በቀጥታ ምላሽ የምታገኙ ይሆናል። በድጋሚ አብራችሁን ቆዩ። ዶክተር፣ ደረጃዎችን እያነሳን ነበር። ካንሰር የትኛው ደረጃ ላይ ያርፋል?
አዎ፣ ጥሩ ጥያቄ ነው። ካንሰር ብዙ ጊዜ የምናየው ጠባሳ ከመጣ በኋላ ነው። ምናልባት ደረጃ 3 ላይ ነው ብዙ ጊዜ የምናየው። እንደ risk factor ም ለጉበት ካንሰር እንደ ምክንያት የሚቆጠረው የጉበት ጠባሳ መፈጠር ነው። ግን አንዳንዴ ምንም አይነት ነገር ሳይኖር፣ ጉበት ጠባሳም ሳይኖር እናያለን። ብዙ ጊዜ የምናየው hepatitis B ወይም BV የሚባለው ቫይረስ ላይ ነው። So hepatitis B ያለባቸው ሰዎች ጉበት ላይ ምንም አይነት ጠባሳ ሳይታይ፣ የጉበት ድካምም ሳይኖር የጉበት ካንሰር ሊኖራቸው ይችላል። ለዚህ ነው ተከታታይነት ያለው የቅርብ ክትትል አድርጉ የምንለው። ግን በአብዛኛው የሚታየው ጠባሳ ከተፈጠረ በኋላ ነው። እንዳልኩሽ hepatitis B እና ሌላ አንዳንድ ህመሞች ላይ ምንም አይነት ነገር ሳይኖር ካንሰር ሊፈጠር ይችላል። ለዛ ነው ደረጃ ውስጥ ያላስገባሁት።
እድሜ ይወስነዋል የካንሰር የመፈጠርን?
በእድሜ ያው እድሜ እየጨመረ ሲመጣ risk ኡ እየጨመረ ይመጣል። ግን የሚገርምሽ እኛ ጋር በተለይ በአፍሪካ እና እንዲሁም በቻይና እና በዚህ በምስራቁ ዓለም ቁጥር አንድ የጉበት ካንሰር ምክንያት hepatitis B ነው። ቁጥር አንድ። እኛም ጋር በብዛት የምናየው የጉበት ካንሰር ከ hepatitis B ጋር የተያያዘ ነው። ቅድም እንዳልኩት በተለያዩ ደረጃዎች ሊከሰት ይችላል። ጠባሳ ሳይኖርም ይመጣል፣ ጠባሳ ኖሮም ይመጣል እና ያው ክትትል ያስፈልጋል። እኔ አሁን በአንድ ቤት ውስጥ ወንድምና እህት ሁለቱም ከ20 ዓመት በታች፣ እንደውም እህት 15 ዓመቷ ነው፣ ካንሰር እንደዚህ ጠባሳ ሳይኖራቸው ካንሰር ይዘው የመጡ አሉ። እንደውም አፍሪካ ላይ ብዙ ጊዜ የሚታየው የጉበት ካንሰር young ላይ ነው፣ ወጣቶች ላይ ነው። ለምን? ያው ከጉበት ቫይረስ ጋር ስለሚያያዝ ማለት ነው። ስለዚህ እድሜ ብዙ factor አይኖረውም። ምናልባት ጠባሳ የሚፈጥሩት ላይ ጠባሳው ረጅም ጊዜ የሚቆይ ስለሚሆን ከእሱ ጋር በተያያዘ ትንሽ ከፍ ሲል ወይም ጠባሳው ሲቆይ የካንሰር risk ኡ ይጨምራል። እኛ ሀገር እና በአብዛኛው የ Sub-Saharan Africa የሚባለው ላይ አፍሪካ ላይ የሚመጣው ካንሰር ወጣቶች ላይ ነው።
እንቀጥላለን። እስኪ አሁን ደግሞ ወደ ሕክምናው እንሂድና ሕክምናዎቹን እናንሳ።
አዎ፣ ያው ሕክምናው እንደ ደረጃው ይወሰናል። እንደ ደረጃው ይወሰናል። ቫይረስ ከሆነ እና ጉበት እየተጎዳ ከሆነ በተለያዩ ምርመራዎች check ተደርጎ በደምም በአልትራሳውንድም ሌሎች ምርመራዎች እንደ FibroScan የሚባሉ ምርመራዎች አሉ። የቫይረሱን መጠን ታይቶ በተለይ hepatitis B ታይቶ ሕክምና ይጀመራል። ሙሉ ለሙሉ ማጥፋት ባይቻልም hepatitis B ን መቆጣጠር ግን ይቻላል። የሚያመጣውንም ጫና እና ጉዳት መከላከል ይቻላል፣ መቀነስ ይቻላል። Hepatitis C የሚድን ህመም ነው፣ curable ነው። ልክ እንደ የሳምባ ምች፣ እንደ ቲቢ በአፍ በሚዋጥ መድኃኒት ብቻ የሚድን ህመም ነው። እንደ ሁኔታው ከ3 ወር እስከ 6 ወር ነው ህክምናው የሚሰጠው እና የመዳን chance ኡም በጣም ከፍተኛ ነው። ከ95% በላይ ነው።
መድኃኒቱ
C በ hepatitis C የተያዘ ሰው መዳን ይችላል፣ ይድናል። ሌላው አልኮል ላይ ከአልኮል ጋር ተያይዞ የሚመጣ የጉበት ህመም ላይ የመጀመሪያው ህክምና አልኮልን ማቆም ነው። የመጀመሪያው ህክምና። ከዛ በኋላ እንደ ደረጃው ህክምናው ይደረጋል። በመድኃኒት የመጣ ከሆነ መድኃኒቶችን ማቆም ነው። በባህል መድኃኒትም ከመጣ እንደዛ አምጪ ነገሮችን ማስወገድ ነው። የሚተላለፍ ከዘር የሚተላለፉ አሉ እና ይሄ autoimmune ም ያልነው እንደ በሽታው አይነት ይታከማል። መጨረሻ ደረጃ ላይ ሲደርስ ደግሞ ይሄ ሆድ ማበጥ፣ እግር ማበጥ፣ መድማት ሲመጣ ያው ሕክምናው ትንሽ ከፍ ይላል እና ማከምም አስቸጋሪ ነው። በእርግጥ በዚህ stage አንዱ ባለታሪክ እንደውም 2 ሊትር ነው ከዛ በላይ ተቀድቶልኛል ሲሉ ነበር እና ሆድ ላይ ውሃ በጣም ሲጠራቀም እስከ መቀዳት ደረጃ ይደርሳል።
ከሆድ ውስጥ
ካልሆነ ደግሞ በሽንት እንዲወጣ የሚያደርጉ መድኃኒቶችን ይወስዳሉ። ጨው እንዲቀንሱ እንመክራለን። እንደዚሁ ያው አእምሮ እንዳይታወክ hepatic encephalopathy ይባላል። እሱም እንዳይኖር፣ ኢንፌክሽን እንዳይኖር የምንሰጣቸው መድኃኒቶች አሉ። ይሄ ሁሉ ገፍቶ ግን መጨረሻ ላይ ከደረሰ በኋላ የጉበት ንቅለ ተከላ ነው የመጨረሻው አማራጭ ሕክምናው።
ሕክምናው።
ካንሰር ካለ ያው እንደ ካንሰር stage ኡ ነው እና እንደ መጠኑ ነው። በጣም መጀመሪያ ላይ ከሆነ ሕክምና ሀገር ያሉ ሕክምናዎች አሉ። በኦፕሬሽንም ሊሆን ይችላል፣ በደም ስር በሚሰጥ መድኃኒትም ሊሆን ይችላል፣ ሊታከም ይችላል። ንቅለ ተከላም ሊደረግ ይችላል። መጨረሻ ደረጃ ላይ ከሆነ ግን ምንም ብዙም ነገር ማድረግ አይቻልም። ብዙ ጊዜ መጠኑ ከፍተኛ ከሆነ፣ ጉበቱ በጣም ከደከመ እንደው ማስታገሻ መድኃኒት ነው የሚሰጠው። ብዙም ነገር ማድረግ አይቻልም። እንደ ማጠቃለል ይሄ ሕክምናው እንደ ደረጃው እና እንደ አምጪው ምክንያት ይለያያል።
ክትባት እናንሳ እስኪ ዶክተር። ማለት በክትባት መከላከል የምንችለው የጉበት ህመም ወይም ደግሞ የቫይረስ አይነት የትኛውን የምንበልና በደንብ አለ ወይ፣ ውድ ነው የሚባልም ነገር አለ። ምናልባት ተመልካቾች መረጃ እንዲኖራቸው እዚህ ላይ ክትባቱን የት የት ማግኘት ይቻላል፣ በየስንት ጊዜ እና እሱን ሕክምናው ላይ ጨምረን ብናነሳ።
አዎ፣ ክትባት እንግዲህ ለሁለት ቫይረሶች በደንብ አለ፣ ለ hepatitis A እና ለ hepatitis B። Hepatitis A ን ያው ውጭ ምዕራባውያን ናቸው ብዙ ጊዜ hepatitis A ን የሚከትቡት። እኛ ጋር ያው አብዛኞቻችን ከ20 ዓመት በታች exposed ስለምንሆን ለዚህ ቫይረስ አብዛኞቻችን ከ80% በላይ በዚህ አውቀንም ይሁን ሳናውቀው exposed ነን እና በዛ ምክንያት ቫይረሱ የሰጠን immunity አለ፣ የበሽታ መከላከል፣ ደግሞ አይመጣም ማለት ነው። እንደዛ ስለሆነ እኛ ጋር ክትባቱን ብዙ ጊዜ አንመክርም። ለ hepatitis B ክትባት አለው፣ effective የሆነ ክትባት አለው፣ ውጤታማ የሆነ ክትባት አለው። ልጆች ላይ እንግዲህ መንግስት የሚሰጠው ክትባት ላይ የሚሰጠው regular ይሄ ለህጻናት የሚሰጠው ክትባት ላይ አለ የ hepatitis B። ወላጆች ልጆቻቸውን በትክክል እስካስከተቡ ድረስ ክትባቱን ወስደዋል ማለት ነው። በተለይ ይሄ በአስራ ቤቶች ያሉ ህጻናት ልጆች ማለት ነው። ለአዋቂዎችም ይሄ ተጋላጭ ለሆኑ አዋቂዎች ክትባቱ ይሰጣል። ያው የሆነ ጊዜ ወጣ ገባ ሊል ይችላል፣ ግን አለ፣ እስከማውቀው ድረስ አለ። ዋጋውም ብዙ አይመስለኝም፣ አይደለም። በሶስት ዙር ነው የሚሰጠው። አንድ ከተወሰደ ከዛ ከወር በኋላ፣ ከዛ ከ6 ወር በኋላ ይወሰዳል። የመከላከል ብቃቱም ከ85% በላይ ነው። ተጋላጭ ለሆኑ ሰዎች ይሄን ክትባት እንዲወስዱ እንመክራለን።
ክትባት የወሰደ ሰው ምን ያህል እርግጠኛ ሆኖ safe ነኝ ሊል ይችላል?
አዎ፣ እንዳልኩሽ የመከላከል ብቃቱ ከ85% በላይ ነው። ግን ከተወሰነ ጊዜ በኋላ ሊወርድ ይችላል። በተለይ ከ5 ዓመት በኋላ ሊወርድ ይችላል። እንደዛ ሲሆን check ይደረጋል። በሰውነት ውስጥ ያለው antibody ወይም የመከላከል መጠን ምን ያህል ነው ተብሎ check ይደረግና እንደ አስፈላጊነቱ booster ወይም ተጨማሪ ክትባት ሊሰጠው ይችላል ያ ሰው። አብዛኞቹ ደግሞ ለረጅም ጊዜ የሚቆይ የመከላከል ብቃት ይኖራቸዋል።
ስለዚህ ተጋላጭ የሆኑ የህብረተሰብ ክፍሎች ክትባቱን ቢወስዱ ቢያንስ
በትክክል እንዲወስዱ ነው የምንመክረው። አዎ።
በጣም ጥሩ። እንግዲህ እንቀጥላለን ዶክተር። ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት ፋና ጤና መሰናዷችን ነው። የዛሬው ትኩረታችን ደግሞ የጉበት ህመም ላይ ትኩረት አድርገን እየተነጋገርን መረጃዎችን ወደ እናንተ እያደረስን እንገኛለን። አሁንም በ8222 ሀሳብ፣ አስተያየት፣ ጥያቄ ካላችሁ ብታደርሱን መልሰን ወደ እናንተ የምናደርስ ነው የሚሆነው። እንቀጥል ዶክተር። ለጉበት ህመም የተቀመጠ የምግብ አይነት አለ? በምግብ መከላከል ይቻላል ወይም ሌላ አማራጮች ካሉ?
አዎ፣ እንደ አጠቃላይ እንግዲህ ለማንኛውም ሰው እንደምንመክረው ጤናማ የሆነ አመጋገብ አስፈላጊ ነው። በተለይ ከስብ ጋር በተያያዘ ለሚመጣ የጉበት ችግር ቁጥር አንድ የምንመክረው ነገር ጤናማ የሆነ የአመጋገብ እና የአኗኗር ዘይቤ ነው። ጮማ ነገር አለማብዛት፣ ይሄ በፋብሪካ የተቀነባበሩ ምግቦችን አለማብዛት፣ ለስላሳ መጠጦችን አለማብዛት፣ አልኮል አለመውሰድ፣ እነዚህን ነው የምንመክረው። ሌላ የአኗኗር ዘይቤ ያልኩሽ regular የሆነ exercise የሚመከር ነው። ለጉበት ብቻ ሳይሆን ለሌሎችም የሰውነት ክፍሎች ጠቃሚ ስለሆነ ማለት ነው። በምግብ አመጋገብ ላይ ያው የምንመክረው እሱን ነው። ቅድም ያነሳሁት ጉበት መጨረሻ ደረጃ ላይ ከደረሰ በኋላ፣ ሆድ ማበጥ፣ እግር ማበጥ ከጀመረ በኋላ ጨው እንዲቀንሱ እንመክራለን።
ያው ጨው ምንድነው? ጨው ሲወሰድ በኩላሊት በኩል የሚጣራው ውሃ ወደ ሰውነት ይገባልና ያንን ለመቀነስ ነው ጨው እንዲቀንሱ የምንመክረው ማለት ነው። እንግዲህ ድሮ በተለምዶ ይሄ ፕሮቲን እንቁላል ያለው ነገር ምናምን የጉበት በሽታ ያለበት ሰው እንቁላል እንዳይበላ፣ ስጋ እንዳይበላ የሚባል ነገር አለ። ይሄ የድሮ አስተምሮ ነው። አሁን ባለው normal ምግባቸውን እንዲቀጥሉ ነው የምንመክረው። ስጋም ከሆነ በተገኘበት፣ መቼም ያው በቀን 3 ጊዜ 4 ጊዜ ስጋ የሚበላ ሰው የሚኖር አይመስለኝም። በተገኘው frequency እንዲበላ፣ ፕሮቲን ግን በጣም እንዲቀንስ አንመክርም። ፕሮቲን አስወግዱ አንልም። ሰው እንቁላልም ስጋ መብላት ይችላል ጉበት ያለበት ሰው።
እንግዲህ ጥያቄ በ8222 እየደረሰን ነው የሚገኘው። እንግዲህ ዘግየት ብለው ቴሌቪዥናቸውን የከፈቱ ይመስለኛል አድማጫችን። በ09137 እያለ የሚቀጥል በስብ መጠን መጨመር ስለሚከሰት የጉበት ህመም ተጨማሪ ማብራሪያ ቢሰጡኝ ዶክተር ይላሉ።
አዎ፣ ቅድም አንስተነዋል። ብዙ ጊዜ እንግዲህ ይሄ ህመም የሚያያዘው ከሰውነት ክብደት፣ ከመጠን ያለፈ የሰውነት ክብደት ወይም ከውፍረት ጋር ይገናኛል። ከሌሎችም ከስኳርም ከእንደዚህ ጋር ይገናኛል። እንግዲህ ስብ በተለያየ ደረጃ ላይ ሊታይ ይችላል ጉበታችን ላይ። ችግሩ ረጅም ጊዜ እንዲቆይ ሲደረግና ያ ስብ የጉበት normal የጉበት ሴሎችን ሲተካና ጠባሳ ሲፈጥር ነው። እንግዲህ ስብ ያለው ሁሉ የጉበት ጠባሳ ይኖረዋል ማለት አይደለም፣ ግን ማን ላይ እንደሚመጣ ስለማይታወቅ ጥንቃቄ ሊደረግ ይገባል ነው። ስለዚህ ያው ጤናማ የሆነ አመጋገብ፣ ጤናማ የሆነ አኗኗር ያስፈልጋል። ይሄ እንግዲህ ስብ ወደ ጠባሳ ወደዛ ከዛም በላይ ሲሄድ ክብደት መቀነስ፣ አመጋገብ ማስተካከል እንደዚህ እንመክራለን። አሁን የመጡ አዳዲስ መድኃኒቶች አሉ፣ እኛ ሀገር ያልገቡ ለእንደዚህ አይነት ህመም የሚሰጡ መድኃኒቶች አሉ። Most effective ይሄ ውጤታማ መከላከያ ወይም ማከሚያ ዘዴ ክብደት መቀነስ ነው። ክብደት መቀነስና አመጋገብ ማስተካከል።
በመጨረሻም እስኪ ምናልባት ቤታቸው ሆኖ ለሚከታተሉን ተመልካቾቻችን ምናልባት በጉበት ህመም ያልተያዘ ሰው ምን ማድረግ አለበት፣ በጉበት ያልተያዘ ሰውስ ምን ይመከራል የሚለውን በአጭሩ መልእክት አስተላልፈው እንቋጭ።
አዎ፣ ያነሳ ነው ጤናማ አኗኗርና አመጋገብ ወሳኝ ነው ለሁሉም፣ ለጉበት ብቻ ሳይሆን ለሁሉም የሰውነት ክፍል ጠቃሚ ነው። ሁለተኛው የምመክረው ነገር አልኮል፣ እንግዲህ አልኮል አለመጠጣትን ነው የምመክረው። In general አልኮል avoid ማድረግ ነው። WHO ያወጣው እንግዲህ የቅርብ እንትን አለ፣ data አለ። Safe የሚባል የአልኮል መጠን የለም ለሰውነት። ስለዚህ አልኮል ማስወገድ ነው የሚመረጠው። ሌላው ክትባት ነው፣ ቅድም አንስተናል። ተጋላጭ የሆኑ ሰዎች እና የህብረተሰብ ክፍሎች ለሄፓታይትስ ቢ እንዲከተቡ እንመክራለን። ሌላው ይሄ ከደምና ከሰውነት ፈሳሾች ጋር ንክኪ ያው አለመነካካት ነው በተቻለ መልኩ ማለት። ስለዚህ ከማናውቀው ሰው ጋር እዚህ መርፌም ይሁን ምላጭም ይሁን share አለማድረግ፣ ግብረ ስጋ ግንኙነት ላይ ጥንቃቄ ማድረግ፣ እነዚህ የሚመከሩ ነገሮች ናቸው። ሌላ የምንወስደው መድኃኒትና የባህል መድኃኒት ልብ ማለት ይፈልጋል። ሰው መድኃኒትም ቢሆን ዝም ብሎ ካለ ሐኪም ትዕዛዝ ወይም ሳያማክሩ መውሰዱ ጉበት ላይ በጊዜ ሂደት ጫና ሊፈጥር ይችላል። የባህል መድኃኒትም እንደዛው ማለት በተለይ የሚዋጡ ወይም የሚጠጡ መድኃኒቶችን ጥንቃቄ ሊደረግባቸው ይገባል ብዬ አስባለሁ።
በጣም ነው የማመሰግነው ዶክተር። በጥቁር አንበሳ ሆስፒታል የውስጥ ደዌ፣ የጨጓራ፣ የአንጀትና የጉበት super specialist ዶክተር አብዱል ሰመድ መሀመድ እዚህ ድረስ መጥተው ይሄን የመሰለ መረጃ ለተመልካቾች ስለሰጡልን እጅግ ክብረት ይስጥልን።
አመሰግናለን።
በጣም ነው የምናመሰግነው።
ተመልካቾቻችን፣ እንግዲህ እየተከታተላችሁ የቆያችሁት ፋና ጤና መሰናዷችን ነው። በዛሬው ፋና ጤና መሰናዷችን ስለ ጉበት ህመም አይነቶች፣ ምልክቶች እንደዚሁም ሕክምናውና የመሳሰሉ ጉዳዮችን ስናነሳ ቆየን። ከቆይታችን ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። ትዝታ ደሳለኝ ከመላው የቀጥታ የስቱዲዮ ስርጭት ባለሙያዎች ጋር ከእናንተ ጋር ቆይታ ሳደርግ ቆየው። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ እስከ ሳምንት መልካም ሳምንት፣ በጤና ቆዩ።